የተለያዩ ፕሮግራሞችን አዘጋጅተንላቸዋል። ከ18 ዓመት እስከ 25 ዓመት እድሜ ክልል ውስጥ የምትገኙ ወጣቶች በጉጉት ልትሰሙት የሚገባ አስገራሚ፣ ከጸጸት የምትድኑበት ጥሩ የመቅደስን የፍቅር ታሪክ እናስደምጣችኋለን። በጣም በጣም አስተማሪ፣ ወጣቶች በተለይ ቤተሰቦችም እንደዚሁ መስማት ያለባቸው ነገሮች አሉ። ያስተምራል ብለን እናስባለን። መልካም ጊዜ ይሆንላችሁ። በጣም ቆንጅዬ የሆነች ነገር ግን በጸጸት ውስጥ ያለች ልጅ ናት። አድማጮች ትማሩበታላችሁ።
ስሜ ትዕግስት ይባላል። የፍቅር ታሪክ የሚጀምረው 10ኛ ክፍል ሁኜ ነው። 10ኛ ክፍል ማለት በ99 ማለት ነው። እና ከዛ በፊት እንደ ማንኛውም ሰው እጫወታለሁ፣ እስቃለሁ፣ እዘላለሁ፣ በጣም free ነኝ። በቃ ወንድ ሁኜ ነው ያደግኩት እና ግን ብዙ ቁም ነገር ላይ ውስጤ የለበትም። ከዛ እንደዛ እያልኩ 10ኛ ክፍል ላይ ፍቅር ያዘኝ። ካማ ስል በወቅቱ ይሆናል ከምለው ሰው ጋር ፍቅር መጀመር ፈለግኩኝ እና ጓደኝነት ጀመርኩኝ። አብረን እየኖርን እያለ በጣም ነበር የምጎዳው።
አብራችሁ መኖር ጀመራችሁ ማለት ነው?
አብረን መኖር ስልህ እኔ ከጎንደር ወደ ባህር ዳር ልማር ነው የመጣሁት እና በአጋጣሚ ነው እሱን ያወቅኩት። ውጤትም አልመጣልኝም ምናምን ምናምን እና ቤት ተከራይቼ መስተንግዶ እየሰራው ምናምን ምናምን አብረን እንኖራለን። እሱ የባህር ዳር ልጅ ነው እና ግን ያም ሆኖ እኔ በጣም ነው የምወደው፣ በጣም ነው ከምንም ማለት ነው ከምንም፣ ምክንያቱም የመጀመሪያ ነው ለእኔ የመጀመሪያ ነው። ብዙ challenge ኦችን አልፌ የመጣው ከቤተሰብ እና ይሄ ይሆናል ብዬም አልጠብቅም ነበር። እኔ እንደዚህ በአንድ የምወድቅ ምናምን አይመስለኝም ነበር።
በምክንያት ነው የመጣሽው?
የመጣሁት ትምህርት ውጤት አልመጣልኝም ነበረ። ከዛ እናቴ ናች እንደማር ቴክኒክና ሙያ ብላ ላከችኝ። ግን አልቀጠልኩም ቴክኒክና ሙያውን። መስተንግዶ ገባሁ እንደ አጋጣሚ ቤት ተከራይ። ከዛ በኋላ ግን በቃ ጥሩ life የምለው በራሴ መኖር ጀመርኩኝ። Like ጓደኛ ይዞ ድሮ እንደምመኘው አይነት፣ ድሮ እንደምፈልገው አይነት ሰው ምናምን፣ ከሰው እንደማየው አይነት ጓደኛ ያዝኩኝና በሃይማኖት ብንለያይም እሱ ሙስሊም ነው፣ እኔ ክርስቲያን ነኝ። ያም ሆኖ ግን እኔን አላገደኝም። የሚገርመው ነገር ምን ያክል እንደምወደው ያወቅኩኝ እሱ መውሊድ ሮመዳን ሲጾም እኔ ሌሊት ሌሊት እየተነሳው ምግብ አበስልለት ነበረ እንዲያፈጥር፣ የእሱን ጾም እኔ ጾም ነበረ። በቃ እንደዛ እያልን መኖር ጀመርን። እሱ ካልገባ ቤት እኔ አልገባም ነበረ። ውጭ ላይ ቁጭ ብዬ ነበር የምጠብቀውና መጨረሻ ላይ ግን መስተንግዶ እየሰራ የሆነ ሰው ተተዋወቅኩኝ። የሆነ ሰው ተዋውቄ ያው ህይወቴን የሚቀይር ነው ምናምን ምናምን ብዬ ተዋውቄ እሱም ችላም ሲለኝ ጊዜ እሱ ጋርም ጀመርኩኝ ፍቅር እንደገና። በእድሜም ብንለያይም ቢያንስ በ6 አመት በ7 አመት ቢበልጠኝም ግን ያን ያክል ነገር እኔ ውስጤ ላይ አልነበረም የእድሜ ጉዳይ። ምክንያቱም ሁሌም የማስበው ነገር እኔ ቁም ነገር መያዝን ነው ስልህ አንዳንዴ ከቤተሰቦችህም ስትመጣ ምን አለ መሰልህ ቤተሰብ የራሱን ነገር ላያስተምርህ ይችላል። ያለፈበትን ነገር ላያስተምርህ ይችላል። ህይወትን እኔ ራሴ በራሴ ነው ያለፍኩትኝ። ምንነቱንም አላውቀውም። እሱን ልጁን
ሁለተኛው ሰው ለምን ያልሽው? ከአንድ ከመጀመሪያው ጋር ምን ተፈጠረ?
እሱ ለስራ ወደ ሌላ ቦታ ሄደ። በወቅቱ ቤት ኪራይ የሚከፍልልኝም የለም ነበር። በዛ ላይ ደግሞ ሁሌም ደግሞ ክፍተቶችን ይነግረኝ ነበር። ክፍተቶቹ የሚለው ነገር just ስልህ ሃይማኖት ጉዳይ የሚባለውን ነገር ነው። እኔ ሙስሊም ነኝ፣ አንቺ ክርስቲያን ነሽ፣ just በቃ እንዲሁ ዝም ብለን ለመዝናናት ካልሆነ እኮ እኔና አንቺ እኮ ምንም ነገር አይደለም ምናምን፣ አንድ ቀን እሱ ያለው ይሆናል ነገር ነበር የሚለኝ። ከዛ ግን የእናቴ ጫና ሁሌም እናቴ ሁሌም ስደውልላት ልጄ እንደዚህ ብሎ፣ ልጄ እንደዚህ ብሎ፣ ልጄ እንደዚህ አደራሽን ልጄ ምናምን ስትለኝ ያው ቁም ነገር ላሳያት ምናምን ከምንም በላይ ቁም ነገር እንፈልገዋለሁ ብዬ ነው ወደዚህኛው የመጣሁት። እና ይሄኛውን ሰውዬ ስተዋወቅ ቤት ተከራይቶ አኖረኝ ምናምን፣ ስለሱ background አላቅም ምናምን እና መጨረሻ ላይ ግን እንዲያገባኝ ነው የጠየቅኩትኝ፣ ቀጥታ ማለት ነው። እንዳገባኝ ስጠይቀው እምቢም አላለም እሽም አላለም። ጊዜ እንድሰጠው ብቻ ጠየቀኝ።
ከዛ በኋላ ግን በሆነ አጋጣሚ ሚስትና ልጅ እንዳለው ሰማሁኝ። አዘንኩኝ በጣም አራኩትም። እንደዛም ሆኖ እሺ እንደሚፋቱ ነው የሚነግረኝ ሁሌም። በጣም ያስጠላ ነበረ።
ባለቤት አለው ማለት ነው?
አዎ አለው፣ ልጅም አለው። 8 አመት ልጅ አለችው እና
ታውቂ ነበር እሱ?
አላውቅም። እሱ ነው የነገረኝ። ልክ አግባይ ብዬ ስጠይቀው እሱ ነው የነገረኝ። ከዛ ከአንዳንድ ነው እኔ አንድ ውሳኔ ወሰንኩኝ። አገሬን ትቼ መውጣት፣ ባህር ዳርም ትቼ መውጣት ነው የፈለግኩኝና ምንም ሳልናገር ለቤተሰብ ምንም ሳልል ወደ አዲስ አበባ መጣሁ። አዲስ አበባ መጥቼ ግን አላቃትም ሀገሯን። ያጋጠመኝ ነገር ያስጠላል በጣም። ምን አለ መሰለህ አንተ እዛ ክፍለ ሀገር ስትሆን ለአልጋ በአልጋ ሆኖ ነው የምታየውና አዲስ አበባ እንደዚህ የሚያደርግ ሰው እንደዚህ አይነት ሁሉም ነገር ቀላል መስሎ ነው የሚታይህ ለአንተ። አስታውሳለሁ ዮሐንስ ቤተክርስቲያን አካባቢ ነበርኩኝና እዛው አደርኩኝ አንድ ቀን። በሁለተኛው ቀን ግን አልቻልኩም። በቃ ምን ሰርቶ እንደሚል ዘመድም የለኝም ማንንም አላውቅም። ትዕግስት የምትባል እንደኔ የኔ ስም ትዕግስት የምትባል ጓደኛ አገኘኋት እና እሷ ለካ እንደዚህ ሴተኛ አዳሪ ነች። እና እኔ ስለ ሴተኛ አዳሪነት አላውቅም ስልህ ያው ምን አለ መሰለህ አውቃለሁ፣ ግን እኔ ወደዛ ውስጥ እገባለሁ ብዬ አንድ ቀን አስቤ አላውቅም። ለምን እንደዚህ እንደዚህ አሰሪም፣ ለምን አዲስ አበባ እኮ ከባድ ናት፣ እንደዚህ እንደዚህ ለምን አትይም ምናምን ስትለኝ አይሆንም ምናምን አልኩኝ። ከዛ የሆነ እዛ ዮሐንስ ቤተክርስቲያን እዛው እያደር አድሬ አንድ ቀን ማለት ነው።
የት ነው ያወቅሻት? ትዕግስት የምትባለው እዛው ማለት ነው።
በሁለተኛው ቀን የሆነች ትልቅ ሴትዮ አገኘውና እሷ አዛኝ ሄደች ወደ ቤቷ። ከዛ እሷ አዛኝ ሄዳ ቤት አሳደረችኝ። 2 ቀን 3 ቀን እያለ 4 ቀን አሳደረችኝ ከቤቷ አስታውሳለሁ። 4 ቀን ያሳደረችኝ። በአራተኛ ቀኑ ወደ ሀገሬ መመለስ ፈለግኩኝ፣ ግን አልቻልኩም። ጠፍቼ ነው የመጣው። የእናቴን ወርቅ ሰርቄ ነው የመጣው። እናቴ ወርቁ አይደለም የሚያሳስባት የኔ ህይወት ነበር የሚያሳስባት ያኔና መጨረሻ ላይ ግን በቃ መጨረሻ ላይ እንደምንም ብዬ አንድ ጓደኛዬን አገኘኋት። በስልክም በምንም እንደምንም ብዬ አገኘኋት። ከእሷ ጋር መኖርና እንድታስኖረኝ ምናምንና እኔ ምንም እንደማላስቸግራት ምናምን ነገርኳትኝ። ሰራለሁኝ ምናምን አልኳትኝ። ከዛ እንደገና ማለት ነው። ከዛ አስታውሳለሁ ሮብ ቀን ነው። ከስራ ወጥቼ 3 ሰዓት ወደ ቤት እየሄድኩኝ ብቻዬን ነበርኩኝና walk እያደረግና ከየት መጣም አልለውም እኔ እንጃ አላውቅም። እና ከኋላ ሁሌም በህይወቴ የሚቀርቡኝ ሰዎች የሚቀይሩኝ ይመስለኛል። እና ከመጡ walk እያደረግን አብረን ልክ እራት እንብላ ምናምን እንዳለኝ አብረን መጓዝ ጀመርንና እራት በላን ምናምን አለ ሊሸኘኝ አዎ እዛው መንገድ ላይ።
እዛው ነው የተዋወቅሽው ልጁ?
ከዛ አስገድዶ ደፈረኝ። ማንም አይሰማም፣ ማንም አልሰማም። ማንም ሰው ቢኖርም በቃ ምንም አትልም አንተ። ምንም አላልኩም። የዛን እዚህ አዲስ አበባ
የት ነው እንደዚህ አይነት ድርጊት የፈጸመው? እኮ የት አካባቢ ቦታ ወስደውሽ ነው?
እዛው ዮሐንስ አካባቢ ቦታውን ቤት አይደለም።
ቤት ወስዶሽ ምናምን ነው?
በወቅቱም ትዝ የሚለኝ ከፊት ለፊት ጋራጅ አይነት ጋራጅ ነገር ነው ያለ። ከፊት ለፊት ጋራጅ እንዳለ አውቃለሁ። ከዛ ውጭ ጨለማ ነው። ሰው ግን ይሄዳል ይመጣል።
እሺ።
ገብቶሃል? እና መሬት ላይ ነው። ከዛ ወደ ጓደኛዬ ቤት ስመለስ ፀጉሬ አቧራ ሆኖ ምናምን ተብለ እንዴ ምን ሆነሽ ነው ምናምን ስትለኝ እንዴ ውሻ አባረረኝ እኮ ውሻ አባሮኝ እንደዚህ ሁኜ የመጣው ውሻ አባሮኝ ምናምን እና ፀጉርሽ እንደዚህ ምናምን ምንድነው አንገትሽ የተፎነጨረ ምናምን ስትለኝ በእናትሽ እንደዚህ አድርጌ አንገቴን እንዳይበላኝ ብዬ ውሻ ነው እንደዚህ ያደረገኝ ፀጉሬ እንደዚህ አቧራ በአቧራ ያደረገኝ ምናምን አልኳት። ከዛ ያ መደፈሬ ግን በጣም ትልቅ ስነ ልቦና ጥሎብኝ ስለነበረ ወደ ቤተሰቦች ተመለስኩ እንደገና ወደ ተወለድኩበት ሀገር ማለት ነው። ከዛ ሂጄ ከ3 አመት በኋላ መታመም ጀመርኩ። በቃ አይደል ብዙ እቅድ ሊኖርህ ይችላል። አንተ በአጋጣሚ ነው የሆነው። ብዙም ሶስት አራት ጓደኛ ቢኖረኝም አጋጣሚ እዚህ ጋ ጉሮሮዬን ያመኛል። ጉሮሮዬን ያመኝ ነበርና እናቴ በጣም የምወዳት አያመኝም፣ አሞኝ አያውቅኝም።
ከዚህ በፊት ያምሽ ነበር? አሁን የጀመረሽ በቅርብ ነው ማለት ነው። የዛ
የዛኔ ነው። እና ከዛ እናቴ ሁሌም ትነግረኝ ነበር። አልጠረጥርም እኔ ስለ ድንገት አይቻት ልመለስ ነው እንጂ ሄድኩኝ እዛው እንደምቀርና ይሄ ነገር እንደማውቅ አስቤም አላውቅም። ከዛ ሲያየኝ ዶክተሩ እንደዚህ አድርጎ ሲያየኝ HIV እንዳለብኝ ነገረኝ። አላመንኩም። ገብቷል። እናቴ ጋርም ነው የሄድኩኝ፣ አላመንኩኝም። ግን የሆነ በማመንና ባለማመን ደረጃ አንደኛ ያሳለፍከው life ም ለዚህ ነገር ሊያጋጥምህ ነው ብለህ ታስባለህ። ሁለተኛም ነገር ደግሞ እንዴ እንዴት መች ኖርኩኝና ነው እንደዚህ እንዴት እንደዚህ ሊሆን ይችላል በአንድ ቀን ስህተት? እሺ ከማን ከየትኛው እስኪ ማን ምናምን ስል ያረኩት ነገር ቢኖር ሁለት ጓደኛ የነበሩኝን ከዚህ በፊት እየደወልኩ ራሳቸውን እንዲያውቁ ነው ያደረኩኝ። እስኪ ራሳችሁን አውቁ እወቁ ምናምን ስላቸው አንደኛው ምንም የለበትም። ግራ ገባኝ። በጣም ወዶ ማለት ነው ብዙ ነገር የሆንኩለት እጅግ ብዙ ነገር የሆንኩለት። ሁለተኛው ግን ያለኝ ነገር ከአቅሜ በላይ ሆነ። እናቴ ነበረች ያናገረችውና አንድ ልጅን እንደዚህ አደረክብኝ፣ ምን ነው ምን በደልኩህ? ምን አሰቃየሁህ? እኔ አንድ ልጅን እንደዚህ ማጣት አልፈልግም፣ ምን አርጋህ ነው ምናምን ስትለው ካንሰርም አለ ማዘር ካንሰርም አለ እኮ ይረጋጉ፣ እኔ ሳላቅ ነው ምናምን። ግን ሳውቀው ግን እሱ አውቆ ነው እንደዛ ያደረገኝ ብሎኝ ግን ያው በቃ አብሬው መኖር ፈለግኩ። ግን የሚገርመው ነገር እሱም ልጅና ሚስት አለው፣ ሴት ናትና እሷም ታሳዝነኛለች። እሷን ፈትቼ ነው የማገባሽ ባገባሽ ምናምን ሲለኝ በጣም አዘንኩኝ። ያ ከሚሆን ምናምን ብዬ እንደገና አዲስ አበባ መጣሁ። አዲስ አበባ መጥቼ የሚያጋጥመኝ ነገር ብዙ ነገር አለ። አሁንም ከጓደኞቼ ጋር ነው ያረፍኩኝ። ነግሬያቸው ነው እኔ HIV positive ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ ምናምን ብዬ ነገርኳቸውና አንድም ቀን እንደዚህ አስቤው ስለማላውቅኝ ሰውም ይርቀኛል ብዬም አልጠብቅም። እኔ እንደኔ ነው የሚመስለኝ ሰው ሁሉና ለጓደኛዬም ነግሬያትም ስለመጣሁ ብዙም አልከበደኝም ነበረ። ከዛ እሷ ወልዳ ነው ልጠይቃት የመጣውን በአጋጣሚ።
ከዚህ በፊት ታውቂያት ነበር ማለት ነው ጓደኛሽን?
አዎ በጣም ማቃትም በጓደኛዬ የጓደኛዬ ጓደኛ ስለሆነች ነው እንጂ እና ችግር የለም ችግር የለውም ነይ ከኔ ጋር ችግር የለውም ምንም ሁኚ ችግር የለውም ምናምን። ለካ እሷ የቀለድኩኝ መስሏት ልታጋባኝ ነበረ ሀሳቧ። ባላዘጋጅታልኝ ምናምን በቃ እንደዚህ ቆንጆ ልጅ አለች የጎንደር ልጅ ምናምን ብላ ነው ያመጣች። ለካ መጥቼ ግን እውነት መድኃኒት ስወስድ ምናምን ስታይ የምር አዘነች እና ውጭ እንዳትለኝ ጨነቃት። የትም መሄጃም የለኝም። ከዛ ግን ከእሷ ጋር መኖር ጀመርኩኝ። እንደዛም ሆኜ እንዴ ከበሽታው ይልቅ የሚጎዳህ የሰው ንግግር ነው። በሽታው ጎድቶ ሊሆን ይችላል እኮ ግን የሰው ንግግር ምናምን ሁሌም እንድታስታውሰው የሚያደርጉ ነገር ሁሌም በቃ እንደዚህ ቢሆን እንደዚህ ነው እንደዚህ እንዴ አንቺ እንደዚህ እንደዚህ ብለሽ እንዴ አልፈሽበት እኮ ነው የመጣሽው ምናምን። ግን የኔን ህይወት የሚያውቅ የለም። ስልህ እንደ ማንኛውም ነገር ያለው እንደ ማንኛውም ሰው አይደለም። ማስተዳደጌም ነበረ አጋጣሚ ነገር ነው የመጣብኝ። የተጻፈልህን ነው የምትኖረውና እና ልጅቷ ህፃን ልጅ ነበረች እና ልክ ተጠንቀቂ ትለኛለች። ተጠንቀቂ ስትሻት ተጠንቀቂ። ምን እንኳን የሚገርም ነገር እኔ የጠጣሁበት ብርጭቆ ይለይ ነበረ ከዛ ቤት ማለት ነው። ባሏ ክፍለ ሀገር ነው ያለ፣ ይለይ ነበር። እኔ በጠጣሁበት ወይንም ደግሞ ትን እንኳን ቢለኝ የእነሱን ብርጭቆ አንስቼ መጠጣት አልችልም። እራት እየተበላ እንኳን እንዴ በትንፋሽ ይተላለፋል እንዴ እስከ ማለት ድረስ የደረስኩበት ሰዓት ነበረ። እና ከዛ አሁንም እሷ አባረረችኝ። ሌላ ቤት መኖር ጀመርኩኝ። አጠቃላይ 22 አካባቢ ነግሬው በቃ እንደዚህ እንደዚህ ነኝ፣ እንደዚህ እንደዚህ ነኝ፣ ከቀጠራችሁኝ ቅጠሩኝ፣ ካልቀጠራችሁኝ ተውኝ ምናምን፣ እኔ መስራት እችላለሁ እንደ ማንኛውም ሰው ጠንካራ ነኝ። ለካ የኔ ጥፋት አብረውኝ ለሚሰሩት መናገር አልነበረብኝም ነበር። ግን አብረውኝ ለሚሰሩት ያው ከኔ ህይወት እንዲማሩ እኔ እንደዚህ እንደዚህ ነኝ፣ እናንተ ስነ ስርዓት አድርጉ፣ ብሩሽን ምናምን የጥርስ ብሩሽን እንዳትነኩ፣ እንደዚህ እንዳታረጉ፣ እንደዚህ እንዳታረጉ፣ እኔን አታውቁኝ ምናምን። ከዛ እሱ ሲጠይቀኝ ነግረሻቸዋል አለኝ። ከአንዳንድ ነው በቃ ውጭ አለኝ። አንቺ ሳይኮሎጂ ተጎድተሽ ከማይ ብትወጪ ይሻላል ምናምን አለኝ። ከዛ ወጣው ብር ምናምን የቤት ኪራይ መከራያ ምናምን ሰጠኝ። ቤት ተከራየው ምናምን። እግዚአብሔር ሲረዳህ አሪፍ ስራ አገኘሁ። እኔ አሪፍ በተማርኩበት ስራ አገኘሁኝ። IT ተመርቄያለሁ። በ IT አገኘሁኝ እና cashier ሁኜ እየሰራሁ ደስ ብሎኝ እየኖርኩኝ እያለ መድኃኒት ላመጣበት የሚሄደው ክሊኒክ አለና ሁሌም ሲያዩኝ እንዴ አታገቢም እንዴ ለምንድን ነው የማታገቢው? እስኪ እናጋባሽ ምናምን ሲሉኝ ሁሌም ውስጤ ይሰማኝ ነበረ። እንዴ እንዴት ነው የሚገባው? ማንን ነው የማገባው ምናምን ብሎ ስጠይቃቸው ሁሌም የሚመልሱልኝ መልስ አንድ አይነት ነው። የሚያመጡልኝ ሰውም አንድ አይነት ነው። ብዙ ሰው እኔን ስለጎዳኝ የትኛውን ነው የማምነው? ሲቀጥልስ እንዴት ነው ብቻን አይኖርም? ብቻን እንዳልኖርም ደግሞ ብቻዬን ዘግቼ ማልቀስ ሆነ ስራዬ። ሁሌም ብቻዬን ነው የማለቅሰው። ሁሌም ለማንም አላወራውም። ብቻዬን መኖር ከጀመርኩኝ ጓደኞች ሳቂታ ነሽ ተጫዋች ነሽ ይሉኛል፣ ግን አይደለሁም። እንደዛ አይደለሁም። ውስጥ ያለው ቤት ስገባ የሚገጥመኝ ነገር እንደዛ አይደለም። ከቤቴ አንድ ፌርማታ እንኳን ሲቀረኝ ወርጄ walk አረጋለሁ። ከዛ ጭንቀት እንድገላገል ብቻዬን ማንም ሰው ስለሌለ በቃ ይጨንቀኛል ሁላ። ቤተሰቦች ምንም አምነው ቢቀበሉም ምንም እኔ እንደዚህ HIV ያለብኝ ብዬ ነገርኳቸው ሰሙ ምንም ቢለው care ባያደርጉኝም ለእኔ ግን ከጭንቀትም ጭንቀት ጭንቀት ሆነብኝ። አንደኛ ነገር ከማን ነው ይሄ ነገር የያዘኝ? ያንኛውን ስጠይቅ ነፃ እንደሆነ ይነግረኛል። እኔ ሊሸውደኝ ነው፣ እኔ እኮ ሚስት መሆን እፈልጋለሁ ምናምን ብዬም ስጠይቀው ልጁ አይ እኔ ተመርምሬ ነፃ ሆኛለሁ ምናምን ሁላ ነው የሚለኝ። እና የት ምን ትላለህ አንተ? እና ሁሌ የሚገርመኝ ነገር አንድ ቀን እንኳን እንደዚህ ይሆናል ብለህ ሳታስበው ምን ሳትለው ስልህ አንደኛው ቤተሰብ ሁሉ ነገር ያስጨንቅሃል። በተለይ እናቴ ለእኔ ያልሆነችው ነገር የለም። ለእኔ በጣም ከምንም ከምንም በላይ እኔ አሁንም ቢሆን ራሱ ተስፋ የሚኖረኝ እሷን ሳስብ ነው። ስልህ የሰው ሁሉ እናት ምናልባት እንደዚህ ሆንኩኝ ስትል የሚያገልህ ቤተሰብ ይኖራል። የእኔ ቤተሰቦች ግን እንደዛ አላደረጉም። ግን የሚገርመው መደፈሬን አያውቁም። ምን ብለህ ትናገራለህ? ምክንያቱም በቤት ፈልገህ ነው የወጣኸው። በሁሉም በማህበረሰቡ ዱርዬ ነው የምትባል፣ አባቴ ጓደኞችም ዱርዬ ነው የሚሉኝ እኔን፣ ሁላቸውም ዱርዬ ነው። ግን እኔ ተደፈርኩኝ ስትል ማን ነው የሚያምንህ? ማንም አያምንህም። ፈልገህ ነው ያመጣኸው የሚመስለው እና አሀ ብላ ብላ አረፈችው የሚልም ሰው አይጠፋም። እና እናቴ ግን ታሳዝነኛለች በጣም እጅግ በጣም ሁሌም ማለት ነው። ከአንድም ሁለቴ ሃይማኖቴ ቀይሬ ላገባ ፈልጌ ነበር። እኔ ኦርቶዶክስ ነኝ። ያው እሷን ደስ እንዲላትኝ በህይወት ስልህ በዚህ ሁኔታ እሷ አንድ ነገር ብትሆንብኝ እኔ ምንድን ነው የምሆነው? ምክንያቱም እድሜዋን ሁሉ ለእኔ ነው የኖረችው። እሷ ለእኔ ከአባቴም ጋር ተጣልታ ከወንድሞቼም ጋር ተጣልታ አንቺ ነሽ እንደዚህ ልብ የልብ ሰጥሻት ምናምን ምናምን እያሉ ብዙ ነገር አታለች እና አንድ ነገር ብትሆንብኝ ለእናቴ ምናምን አንዳንዴ ትቼው ሁላ ሁሉን ዓለምን ትቼ ምን ሁሉን ነገር ትቼ ገዳም ልግባ የምልበት እንትን አለና እንዳልገባ እናቴ ትዝ ትለኛለች። እሷን ብቻዋን ናት፣ ማንም የላትም፣ ዘመድም የላትም። ከጎኗ እንኳን እንደዚህ የሆነ ነገር ብትሆን የሆነ የሚደርስላት የለም እና በቃ ህይወት እንደዚህ እያለች አለፈች። ሁሉን ነገር ለመርሳት ብሞክርም አልችልም። ራሴን ከመጉዳት ውጭ ራሴን ከማስጨነቅ ውጭ እንትን የምለው ነገር የለም። ምን እንኳን የምወስድበት ክሊኒክ ገርም ነገር ሰው ሲያየኝ እደነግጣለሁ። በእኔ እድሜ ያለ ሰው የለም። መድኃኒት ላመጣ ሲሄድ በእኔ እድሜ ያለ ሰው የለም እና እንደምንም ከነርሶቹ ጋር እግባባና እነሱ እንዲያወጡልኝ አደርጋለሁ መድኃኒት ምናምን። እዛ ያሉት ሰዎች ራሱ እኔን እንደ ታካሚ አይደለም የሚቆጥሩኝ፣ እንደ ነርስ ምናምን ያደረጉኝና ነርስ እንደዚህ፣ አይ እኔ እንደዚህ ታካሚ ነኝ፣ እኔም እንደዚህ እንደዚህ ነው ያለብኝ፣ ገብቶሃል? ምንም issue የለህም። HIV ማለት እኔ ስማረው ምን እንደሚያደርግ፣ ምን እንደሚሆን፣ እንዴት ምን አይነት ፈተና እንደሚያመጣ አታውቅም። ሁሌም ነርቬን ነርቭ ይሄ ነርቭ ችግር አሁን ለማንኛውም ሰው አለበት ይባላል። ግን specially ግን እኔ ያወቅኩት የዛንን ነው፣ ህመምን ያወቅኩት መድኃኒት ከጀመርኩ በኋላ ማለት ነው። በህይወት የሚያጋጥሙህ ነገር ሁሉ ረስተህ እንዳትኖር ውስጥ ያለው ነገር ያስጨንቅሃል ብዙ ነገር። ምክንያቱም ብዙ challenge አልፈህ ነው እና እዚህ ድረስ የደረስከውን። እኔም ብዙ challenge ኦችን አልፌ ነው እዚህ ድረስ የደረስኩት። አስታውሳለሁ የዛሬ 8 ዓመት ምናምን ስምንተኛ ክፍል 98 ላይ ነበር ስምንተኛ ክፍል የሆንኩኝና እንዲሁ ዝም ብዬ ሰርከስ ምናምን ሰራ ነበር። ከአሰልጣኜ ጋር እንደዚሁ ጓደኛ ያዝነ፣ ግን ምንም ነገር አላውቅም። እኔ ምንም ሴት የምታረገውን ነገር አድርጌ አላውቅም። ገብቶሃል? Just ጓደኛ ነው እንጂ እንደዚህ ቁም ነገር እንደዚህ ምን እንደዚህ ይደረጋል ምናምን ይደረጋል ምናምን የሚባለውን ነገር እኔ አላውቅም ነበር። ምን ምን እንደሚደረግ እራሱ አላውቅም ነበር። እና እሱ ጋር ጓደኛ ሁነን በአጋጣሚ እሑድ ቀን ነበረ ስልጠና ግን እሷ አሟት ቀረ አሰልጣኜ። ከዛ ቤቱ ጓደኛው መጣና እንዴ ለምን አሞታል እኮ አትጠይቂውም እንዴ አሞት ተኝቷል ምናምን ሲለኝ ሄድኩኝ። ከዛ ቤቱን ትዝ ይለኛል የሆነ ዝናብ ነገር ይዘንባል ምናምን እና ሌሎች ልጆች ምን እንዳደረጉ ታውቃለህ? ለአባቴ ሄደው ነገሩት dorm መግባቴ ብለው ሲነግሩት አባቴ ምንድን ነው ያደረገው? ፖሊስ ጣቢያ ሄዶ ፖሊስ ይዞ ነው የመጣ። እኔ ምንም ነገር አላውቅም፣ ምንም ማለት ነው። እስከ እንጃ እኔ ሴክስ እንኳን ማድረግ የጀመርኩኝ እንኳን ኮሌጅ ልማር እየተዘጋጀሁ ያኔ ባህር ዳር በነገርኩ ታሪክ ጓደኛ ያዝኩ የዛኔ ነው በቃ። ከዛ ስወጣም ስገባም ምንም ስል በተቆጣጣሪ ያለኝ፣ ትምህርት ቤትም ስሄድ ተቆጣጣሪ ያለኝ፣ ያው አባቴ መምህር ነው። በዛም ሲሄድ ተቆጣጣሪ ያለኝ፣ በቃ እቤትም አልወጣም ምንም አልልም። እና መጨረሻ ላይ አባቴ ያንን ልጅ አሳሰረው፣ አሰልጣኝ ማለት ነው። አሳሰረውና ልጃገረድ ከሆነች ትፈታለህ አይነት ነገር ነው። ልጃገረድ ካልሆነች ደግሞ ትቀጣለህ፣ ከሳሃለሁ ምናምን ብሎ በቃ ፖሊሶቹም የመጡ ለምስክርነት ነው፣ ሰውም ለምስክርነት ይዟል። የአገር ሰው ትንሽ ከተማም ቢሆንም ያለውበት የአገር ሰው እንደዚህ ውጥት እንዳልኩ ልክ ከዶርሙ እንደወጣው እኔ ነኝ የመጀመሪያ የወጣውና የአገር ሰው ይታየኝ ነበረ። ከዛ ስሮጥ ነው የማስታውሰው እና ቀጥታ በ confidence እኔ ልጁን ለማስፈታት እመረመራለሁ አልኩኝ። ግን የሚገርም ነገር በጣም ትልቅ ፈተና ሀ ብሎ የጀመረውና ለዚህ ሁሉ መንገድ ለዚህ ሁሉ ስቃይ የዳረገኝ የዛኔ ነው። እና ምን አለ መሰለህ ሆስፒታል እንደሄድኩኝ ስመረመር ልጃገረድ የለም፣ ወንድ አላውቅም፣ ጓደኛ አላውቅም፣ ምንም ከመሳሳም ውጭ ራሱ ያለፈ ግንኙነት ራሱ አድርጌ አላውቅም። እና በካኪ ፖስታ ነበር የተላከለት ለፖሊስ ጣቢያው የላትም ምናምን ሲባል እኔ ደነገጥኩኝ። እንዴ ለምን ምናምን። ከዛ ልጁ እንደገና የታሰረው ልጅ ጓደኛዬ ሽምግልና ልኮ ምናምን ለአባቴ ምናምን ተፈታ። እሱን ለማስፈታት ያን ያክል እንደዛ እንደዛ እያደረግኩ ልጁ ግን እኔ የጻፍኩለትን ደብዳቤ ምናምን እንደ ማስረጃ እሷ ናት የምትወደኝ፣ እሷ ናት የምታስቸግረኝ፣ እሷ ናት እንደዚህ ያደረገች ምናምን ምናምን ብሎ ማስረጃ ይዞ ነበረ ለካ። እኔ ግን እኔ ነፃ ነኝ ብዬ ማለት ነው።
Okay።
በቃ ምንም ነገር አላረኩም ብዬ በ confidence ልመርመር ምናምን ብዬ ወስደው ወንድሜ ነበር አብሮኝ የሄደውና ወንድሜ ጋር ሁኜ ከዛ አያችሁት አይደል ውጤቱን፣ በቃ ይኸውላችሁ እንደዚህ ነው፣ እኔ ምንም ነገር አላረኩም። ስለዚህ ለምንድን ነው የምታስጨንቁት? ልጁን ፍቱት፣ እኔ ምንም ግንኙነት የለኝም፣ አስፈቱትኝ። ለምን እንደዚህ ታደርጋላችሁ? እኔን አታምኑኝም ምናምን ስላቸው ዝም በይ ሱሪ ያስታጠቅሽኝ ሲለኝ በቃ የለውም እኔ አባቴ ሱሪ ያስታጠቅሽኝ ምናምን ሲለኝ ያው ሱሪ ያስታጠቅሽኝ ማለት በእኛ ያው አኮራሽኝ አይነት አሽሙር መሆኑ ነው። ገብቷል እንዴ? እንዴት ምናምን ስለ ልጃገረድሽ እኮ የለም፣ ስለዚህ ልጅ አንለቀውም ምናምን አለ ወንድሜ። እንዴ ለምንድን ምናምን ያ ሁሉ ጥያቄ አለብኝ፣ ያ ሁሉ ስቃይ አለና ከዛ ያንን ልጁ ከተፈታም በኋላም ትምህርት ሲሄድ የሴት ጓደኞች እንዳልደርስባቸው ምናምን ተደርጎ ማለት ነው። ፈተና ስፈተን እንደዚህ ብቻዬን ይህን እንኳን ምን አለ መሰለህ አንዳንዴ ምናልባት ቤተሰብ ሳያውቅ ይሆናል የሚጠቅምህ መስሎት ሊሆን ይችላል። መቆጣጠሩን ማግለሉን ምንም ጓደኛ እንዳይኖርህ ማድረጉ ለአንተ በማሰብ ይሆናል። ግን የእነሱን ስቃይ አሁን ማየት አስጠላኝ በጣም ያ ቤተሰቦች። ምክንያቱም አባቴ ምን እንደሚል አሁን ታውቃለህ? ወይኔ ልጅ እንደዚህ ያደረግኩሽ እኔ ነኝ፣ ያንዴ እንደዛ እያልሽኝ ምንም አላውቅም እያልሽኝ እንደዛ አስመረመርኩሽ፣ አስመርምሬሽም እንደዚህ እንደዚህ ሆነ ተባለ። ምን ባላስመረምር ምን ነግሬም ሰብረው ለዚህ ሁሉ ነገር እኔ ረግሜሽ ነው ምናምን። የእሱ እምባ፣ የቤተሰብ እምባ፣ የእናቴ እምባ፣ በዛ ላይ ደግሞ የሰው ማግለል አለ። የከሌ ልጅ እንደዚህ ሆና dorm ተገኘች፣ የከሌ ልጅ እንደዚህ ሆና dorm ተገኘች እና ብዙ ጭንቀት ነበር። እና የሆነ ከልጅነት የምትፈተነው ፈተና የለም። እንደውም እኔ ይሄ እንደዚህ አይነት በሽታ መኖሩ ምናምን ለእኔ ብዙም እንትን አላለኝም። ያው ስልህ ምን አለ ቤተሰቦች አስገድዶ እንደተደፈርኩ ቢያውቁት ኖሮ ወይንም ደግሞ ይሄን ነገር ፈልጌ እንዳላመጣሁት ቢያውቁ ኖሮ ነው እንጂ እኔ አንድም ቀን complain የለብኝም። ለምን እንደዚህ ሆንኩም ብዬ እግዚአብሔርን አማሬው፣ ምክንያቱም የተጻፈልኝ ነው የምኖር ነው የምል እስካሁን። ግን ቤተሰብ አንዳንዴ ደግሞ የሚያውቁት ነገር አለ፣ እንድታውቅ የምትፈልገው ነገር አለ። ገብቶሃል? ያን ምልህ ለምን እንደሆነ ታውቃለህ? የዛኔ ንጹህ ነበርኩ። ገብቶሃል? ምንም ነገር ማላቅ፣ ጓደኛ ይዤ ማላቅ፣ ሴክስ አድርጌ ማላቅ፣ ካለማበድ ካለ በቃ እንደዚህ ብዙ ጓደኞችም ነበሩኝ አውቃለሁ። ግን ኖረኝ ማለት ግን ያው አደረግሽ ማለት አይደለም። የሚረዳ ቤተሰብ ቢሆን አሁን እኔ ብዙ ነገር ነው የሚያስጨንቀኝ። አንድ ምን አለ መሰለህ፣ እንደዚህ ሁኜባቸዋለሁ። አንድ ልጃቸው ነኝ፣ ብቸኛ ልጃቸው ነኝ። ገብተዋል። ብቸኛ ልጃቸው ሁኜ HIV ኑሮብኝ መሞቴን እየጠባበቁ ያሉ ቤተሰቦች እንዳሉኝ እያወቅኩ፣ ሁለተኛ ነገር ደግሞ ያውቃሉ።
ወንድሞችሽስ? ብቸኛ ልጅ ነኝ ስትኝ ሴት አንቺ ብቻ ነሽ ማለትሽ ነው?
እኔ ብቻ ነኝ፣ መሀል ላይ ነኝ። እኔ ብቻ ነኝ። አንድ ታላቅ ወንድም አለኝ፣ ሁለት ታናንሽ ወንድሞች አሉኝ እና ብቸኛ እንደውም እናቴ ትነግረኛለች የስለት ልጅ ነሽ ምናምን ትለኛለች። ግን ለእናቴ እንደዛ ስል እንዳሰበችው አልሆንኩላትም። እንዳሰበችው እንደ ጓደኞቿ ምናምን አላኮራኋትም። ራስህን ልትሸሽግ ትችላለህ፣ ግን ቤተሰቦችን መሸሸግ አትችልም። ከጥያቄ ማስመለጥ አትችልም። እኔ እዚህ ሁኜ እንኳን የት ሄደች ምናምን ልጃችሁ የት ሄደች እንዲ ለምንድን ነው የማትድሯት እስከ መቼ ነው ምናምን ሲሏቸው አይ ዘመድ ጋር ሆና ነው አዲስ አበባ እንደዚህ ጥሩ ስራ አግኝታ ምናምን አሁንማ ተሻሽላ አሁንማ ኑሮው ገብቷት ምናምን አስበኋል። ግን እነሱ የሚሉኝ ልጅ እንደዚህ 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 ብሎ እከሌ እንዲህ ያለኝ ምናምን ሲሉኝ በቃ ይሰማኛል። አንደኛ ሳያውቁት ይሆናል ያንን ሁሉ ነገር ያደረጉት። በዛ በጣም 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 ጭንቅላቴ የሚጎዳው ከበሽታው ይልቅ የነሱ ነገር ነው። በጣም ማለት ነው። አሁን ላይ ሆነው ግን ለእኔ የሚያሳዩ ፍቅር የተለየ ነው። በጣም ነው የሚንከባከቡኝ። ድምፄን ሳይውሉ ሳያድሩ ማደር አይችሉም። ከወንድሞችም ከእናቴም ከሁሎቹም። ግን ያንን ፍቅር ድሮ ሰጥተውኝ ቢሆን አባቴ በተለይ specially አባቴ ያንን ፍቅር ሰጥቶኝ ቢሆን ኖሮ ልጅ እንደዚህ እንደዚህ ያጋጥማል፣ እንደዚህ እንደዚህ ያጋጥማል። ገመናህን እኮ የሚሸፍንልህ ቤተሰብ እኮ ቢኖር አንተ እዚህ ሁሉ ነገር ላትገባ ትችላለህ። ይህ ነገር ሁሉ ላያጋጥም ወይ ቤተሰቦችህንም ትተሃቸው ላትመጣ ትችል ነበር። ገብቶሃል? ይቅር በይኝ ምናምን ሲል ይሰማሃል። አባት እንግዲህ እኔ እንደዚህ ሁኜበት አባቴ ደግሞ ልጄ ይቅር በይኝ ለዚህ ሁሉ ነገር እኔ ነኝ እንደዚህ ያረኩሽ ምናምን ሲልህ በጣም ነው የሚሰማህ። እጅግ በጣም እጅግ ምን ብሰራላቸው ነው የሚደሰቱ? ምን ባረግላቸው ነው የሚደሰቱ? እሺ፣ አመሰግናለሁ። የፍቅር ታሪክ ይህን ይመስል ነበር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።